እኔ እንደውም ጎረቤት ጠየቅኩኝ፣ አጠገቡ ያሉ ሰዎች ጋር ላጣራ ሞከርኩኝ። እንደውም social media ላይ ራሱ ፈልጊያታለሁ፣ ግን በጣም ብዙ ሰላሞች ስላሉ የትኛው እንደሆነች ማወቅ አልቻልኩም።
እንዴ እንዴ፣ ለምን ተፈሪ መኮንን አይደለም እንዴ የተማረው? ለምን እዚያ ሄደሽ አትጠይቂም?
አዎ ለካ እሱም አለ ባቢ።
አዎ ቀላል እኮ ነው።
ግን በጠይቃቸው መረጃ ይሰጡኛል ዝም ብሎ?
አዎ በቀላሉ መረጃ ሊሰጡሽ ይችላሉ። ምናልባትም ማግኘት ካልቻልሽ እኔ ረዥም ዓመት እዛ ያስተማረ መምህር አውቃለሁ። እሱ ሊረዳሽ ይችላል።
አዎ እሱ ማድረግ እንችላለን። አመሰግናለሁ ባቢዬ።
ዞሮ ዞሮ ከእጅ አትወጪም አየሽ። እ?
ሰላም።
ሰላም።
ደውዬልህ ነበር።
ግቢያ ቁጭ በይ። የሆነ ቦታ አውቅሻለሁ፣ ቲክቶክ ላይ ምናምን።
አዎ።
እና ታዲያ ሙዚቃ ልትሰሪ ነው የመጣሽው?
አይደለም፣ ለሌላ ጉዳይ ነው የመጣሁት።
በነገራችን ላይ ቲክቶክ ላይ የምትለቂያቸው ነገሮች በጣም ነው ደስ የሚሉኝ።
አመሰግናለሁ።
እና ታዲያ ዛሬ ስቱዲዮ የምን ጣለሽ?
ስለ አቤል አንዳንድ ጉዳዮችን እንድናወራ ብዬ ነበር።
አቤል አቤል?
ከ7 ዓመት በፊት አብሮ የተማረ ጓደኛ።
አቤል ምን ሆነ?
አይ ምንም አልሆነም። ትምህርት ቤት እያላችሁ የፍቅር ጓደኛ ነበረችው። ስለ እሷ ለማወቅ ነበር።
ወዴት ነው? ሰልፍን ጠብቀህ ትገባለህ።
አባ ማን እንደሆንኩ ግን አውቀሻል እንዴ?
እኔ እኮ ማነህ ማንሁን አላልኩም፣ ግን በቃ እኛም ቆይተናል ሰልፍ ላይ፣ በቃ በተራ ትገባለን ያልኩህ።
ይኸውልሽ እኔ ሚኪያስ ማለት ይኸውልሽ እንዳንቺ ጀማሪ ሙዚቀኛ አይደለም። ከተማ ውስጥ አለው የተባልኩ አቀናባሪ ነኝ። እሺ አለው የተባልኩ ፌስቡክ ላይ ምናምን ዩቲዩብ ላይ መግባት ትችላለሽ። ለወረቀት ሙዚቃ ለእኔ ለወረቀቱ ብዬ ነው። እሺ
እሺ።
ቆይ ግን ሚኪያስ የሚባል አቀናባሪ ሰምተሽ ታውቂያለሽ? እንዴት ነበር? ቀላል ቀላል ነው። ለእኔማ ቀላል ነው። ይኸውልሽ አባ ለወረቀቱ ብዬ ነው። እሺ። የኔ ስምስ ፐራረም የኔ ስም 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 የኔ ስም የኔ
ይኸውልህ 14 14ኛ ላይ ያለው ያንተ ነው። 14።
ወይ መች
Congra።
ያንተስ?
አቤል።
አቤል አቤል አንደኛው እንደ ቁመትሽ ሰቃይ ነሽ ማለት ነው። ወይ
መልካም ቀን።
ቆይ አንቺ አቤል የሚባል ልጅ እኮ በአንቺ ፍቅር ሊያብድ ነው።
እና እኔ ምን አገባኝ? አታፍቅረኝ ልበለው እንዴ?
ቆይ ለምን አትነግሪውም?
ልጅቷ ታማለች እንዴ? ቆይ ምን ብዬ ነው ሂጄ የምነግረው? እኔ እኮ የምፈልገው መመረቂያ ወረቀቴ እንዲሰራልኝ ብቻ ነው። ሌላ ምን አስበሽ ነው?
አንቺ በጣም የምትገርሚ ልጅ ነሽ። ቆይ እንዴት አሰብሽው?
ልጅቷ ማን መሰለች? ሰላም እኮ ነኝ። የነገ ህይወቴን ለማስተካከል እማላደርገው ነገር የለም። በዛ ላይ ደግሞ የግቢያችን ጎበዙን ተማሪ የኔ ያደረኩኝ ማለት ህይወቴን አስተካከልኩ ማለት ነው። ስሚ ስሚ፣ ደግሞ እንደ አቤል አይነት ጎበዝ ተማሪ እንደ እኔ አይነት ቆንጆ ሴት ሲያዩ አይ አይሰማም። እንደ በግ መነዳት ብቻ።
ቆይ እሺ፣ ከዛስ ምን ልታደርጊ ነው?
ምን አደርጋለሁ? አንዴ ብቻ መመረቂያ ወረቀቴን ይስራልኝ። ከዛ በኋላ አይኑን ማየት አልፈልግም። ቆይ አንቺ ምን አስበሽ ነው? መቼም ሰላም ከአቤል ጋር ትጃጃላለች ብለሽ አታስቢም አይደል? እኮ።
ትንሽ ሰዓት ረፍዷል። እንግባ class። ትንሽ አንቺ
ማውራት አለብን።
ምንድን ነው የምናወራው?
ስለ ሰላም። ሰላም እየዋሸች ነው። አታፈቅርም፣
አልገባኝም።
አትወድህም እያልኩ ነው።
ሚኪ ይኸውልህ ከዚህ በፊትም መሀላችን ሌላ ነገር ላለመፍጠር ብዬ ብዙ ነገር እየሰማው እንዳልሰማው ዝም ብያለሁ።
ማለት?
ከራሷ ከሰላም አፍ ነው የሰማሁት እንደምታስቸግራት።
ማኔ?
ይኸውልህ ሚኪ፣ ግድ የለም ችግር የለውም። አሁን ደግሞ ዛሬ ምን ልትለኝ መጣ? አትፈልግም ብለህ ልትነግረኝ መጣ።
እንዴ ይኸውልህ አቤል፣ የተሳሳተ መረጃ ነው የደረሰ።
እሺ ይሁን። አሁን ስራ ላይ ነኝ ሚኪ፣ በኋላ እናወራ።
እንዴ እንቺ ፍፍላት እኔ ነኝ እሷ ነች።
እንደውም ልንገርህ አይደል፣ በሰላም ጉዳይ ምንም ነገር እንድናወራ አልፈልግም። በእኛ ጉዳይ ምንም ነገር ማውራት አልፈልግም። አትድረስብኝ፣ አልደርስብህም።
ወይኔ ሚኪ እና
ሚኪ።
በቃ እሺ፣ እቺ ማሲንቆ እገዘግዛታለሁ። ሰላምን ልቀድማት ስል ቀደመች። ከአቤል ጋር ከዛን ቀን በኋላ ተገናኝተን አናውቅም።
ይኸውልህ ሚኪያስ፣ አቤል አሁን አንድ normal ሰው መሆን ያለበት ቦታ ላይ አይደለም ያለው። ደግሞ በጣም ስለሚወዳት ነው የሚጠብቃት። ባይወዳት ይሄን ሁሉ ጊዜ ቁጭ ብሎ አይጠብቃትም አይደል እንዴ?
እስካሁን እየጠበቃት ነው።
ቆይ አንተ እንደሚጠብቃት ታውቃለህ?
አዎ ወሬ ሰምቼ ነበር፣ ግን ይህን ሁሉ ዓመት ቁጭ ብሎ እየጠበቃት ነበር።
አዎ፣ በአቤል ህይወት ውስጥ ሰላም በጣም ታስፈልጋለች። ስለዚህ እሷን ማገናኘት አለብን። አንተ የምታውቀው ነገር አለ?
ባቅስ ሰላም ለአቤል የምትሆን ሰው አይደለችም። ጥሩ ሰው አይደለችም፣ ትጎዳዋለች።
እኔ እሷ ጥሩ ትሁን መጥፎ ትሁን አያገባኝም። እንደምታስፈልገው ግን አውቃለሁ። እሷ ለእሱ መድኃኒቱ ናት። እኛ ደግሞ እሱን ማገዝ አለብን። ለመጨረሻ ጊዜ ስለ እሷ የሰማው ነገር የለም? እርግጠኛ ነህ?
እኔ ውጭ ሀገር እንደሄደች ነው የሰማሁት። በቃ።
ጥሩ። ከዛ ውጪ እሷን የማገኝበት ምንም አይነት information የለም?
አብረን የተነሳን ፎቶ አለ ተማሪ እያለን። እሱ ፎቶ ከጠቀመሽ ቤት ፈልጌ ቴሌግራም ላይ ልልክልሽ እችላለሁ።
እሺ።
የት ነሽ? የት ነሽ? የት ነሽ? ህመሜን ስቃዬን ባየሽ የት ነሽ? የት ነሽ? የት ነሽ? ተከፋው ከዓይኔ ላይ ሳጣሽ። የተውሽኝ ቦታ ላይ እመላለሳለሁ፣ ትመጫለሽ እያልኩ ቆሜ እጠብቃለሁ። ሳላይሽ እየዋልኩ ሳላይሽ ማደሬ።
አቤል በጣም talented ልጅ ነው። ጎበዝ ድምፃዊ ነው።
የተለያዩ ሙዚቃ መሳሪያዎችን ይጫወታል። በጣም gifted ልጅ ነው።
የሚገርም ነገር እኔ ገና ቪዲዮን ስቀርጸው ለ social media post አድርጌ viral እንዲሆን አስቤ ነበረ። ግን እሱ አሁን ካለበት ሁኔታ ጋር በፍጹም ይሄን ማድረግ ትክክል ነው ብዬ አላሰብኩኝም። ግን አንድ ሀሳብ ነበረኝ። ለምን እሱ የሚዘፍናቸው ዘፈኖች እዚህ አንተ ጋራ መጥተው አንተ arrange ብታረገውና ቢቀዳና ከዛ ደግሞ music video ቢሰራለት፣ I mean ቢወጣ እሷ ያንን አይታ የመምጣት እድል ይኖራታል ብዬ አስቤ ነበር።
አሪፍ ሀሳብ ነው፣ ግን አቤል ሀሳቡን የሚቀበል ይመስልሻል?
እንዴ ለምንድን ነው የማይቀበለው? ለእሱ ብለን አይደል እንዴ ይሄን ነገር የምናደርገው?
አቤል ላላመነበት ነገር ደረቅ ነው። ሀሳቡን የሚቀበል አይመስለኝም።
እኔ እናንተ ሞክር።
እንሞክር። ይህን ያህል ጊዜ እዚህ ትሆናለህ ብዬ አስቤ አላውቅም ነበር።
ምን መሄጃ አለኝ? እዚሁ ቁጭ ብዬ እጠብቃታለሁ እንጂ።
አቤልዬ፣ እኔና ሚኪ ተማክረን አንድ ነገር አስበንልሃል።
አዎ፣ ሰላም የዘፈንከውን ዘፈን ስቱዲዮ ገብተህ እንደ አዲስ ሰርተህ ነው video clip እንድንለቅ አስበን ነበር።
አመሰግናለሁ፣ ግን አልፈልግም።
ለአንተ ብለን እኮ ነው። ሰላም በሕይወት ትኑር ትሙት አይታወቅም። አንተ እዚህ ተቀምጠ እድሜ መሄድ የለበትም። በቃ ቪዲዮ ክሊፑን እንልቀቀውና በሕይወት ካለች አይታው ትመጣለች። አቤል ተነስና እንሂድ።
ዞር በልልኝ። እኔ ሰላሜን ሳላገኝ ከዚህ ቦታ ንቅንቅ ማለት አልፈልግም። ስላሰባችሁልኝ አመሰግናለሁ። እና ተነሴን እንስራ፣ ወደዚህ እንሂድ አትበሉኝ።
አቤል ለአንተ ብለን ነው።
ዞር በልልኝ።
ልጄ እስቲ ቁጭ በል፣ ተቀመጥ። ልጄ አብሮ የተማረ ልጅ ቤዛ መጥተው ነበር የሙዚቃ ክሊፕ እንዲሰራ ብለው ሲጠይቁ ለምን እምቢ አልክ የኔ ልጅ? ለአንተም ለህይወትህ መለወጥ ለእኔም ደስታ ነው። ለምን እምቢ አልካቸው ልጄ? ምናለሽ ብትላቸው። ልጄ ልጄ እሺ በለኝ፣ ባጠባኸው ጡቴ እሺ በለኝ።
እሺ እሺ።
የኔ ጌታ እሰይ ተመስገን ተመስገን። እመቤቴ ድንግል ክብር ምስጋና ይገባሻል። ተመስገን። ዛሬ ነው ልጄን አምጬ የወለድኩት። ድምፁንም ሰማሁ። ከዚህ የበለጠ ምን ደስታ አለ? ምን ደስታ አለ? ክብር ምስጋና ይገባችኋል እመቤቴ ድንግል ማርያም። እሰይ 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 ተመስገን እመቤቴ ድንግል ማርያም ከነ ልጅሽ ክብር ምስጋና ይገባሻል።
ክረምት ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩንስ ቢበረታ ቸነፈር ከላይን ቢመጣ አለሁኝ ሁሉን ተቋቁሜ። ወዴት ነው ያለሽው ዓለሜ? የት ነሽ? የት ነሽ? የት ነሽ? ህመሜን ስቃዬን ባየሽ የት ነሽ? የት ነሽ? የት ነሽ? ተከፋው ካይኔ ላይ ሳጣሽ።
እዚህ ቤት እማማ።
እማ እንደው ውይ ምን እግር ጣለሽ ዛሬ? ከየት መጣሽ? ጠፍተሽ ጠፍተሽ።
ደህና ናት?
እግዚአብሔር ይመስገን። አንቺ ደህና ነሽ ልጄ?
አለሁ። እንግዳ አሉት።
በስ ወይኔ አቤት፣ እኔ አላምንም። ልጄ ልጄ፣ ወይ ልጄ፣ አንተ ነህ ልጄ፣ አንተ ነህ። ወይ ወይ ልጄ።
እሺ አጅሪት፣ የተከበሩ ፕሮዲውሰር እንዴት ነው?
ባቢ ቪዲዮን አየኸው?
አየሁት። በጣም ቆንጆ ክሊፕ ነው። እውነቴን ነው የምልሽ። በተለይ የዘፈኑ ግጥም መልእክት በጣም ይገርማል። ይህ እንደ ዘመኑ ዘፈን ይሄ ጩኸት የበዛበት አይደለም።
ምን ዋጋ አለው? እስካሁን ድረስ 2000 ሰው ብቻ ነው view ያደረገው።
እንዴ ቤዝዬ ተረጋጊ እንጂ ገና እኮ ከተለቀቀ 30 ደቂቃ እኮ ነው። በዛ ላይ ደግሞ እናንተ ተፈራርማችሁ ገንዘባችሁን ተቀብላችኋል አይደል እንዴ?
ባቢ ይሄ እኮ የገንዘብ ጉዳይ አይደለም። ይሄ የአንድ ያፈቀረን ሰው መልእክት የማስተላለፍ ጉዳይ ነው። በዛ ላይ እኔን የጨነቀኝ ይድረሳት አይድረሳት ነው።
ቤዝ ተይ እንጂ አንቺ የቻልሽውን ሁሉ አድርገሻል እኮ። ከዚህ በኋላ ያለው ኃላፊነት የፈጣሪ ብቻ ነው። አሁን አልጋሽ ውስጥ ግቢና አረፍ በይ። ነገም ሌላ ቀን ነው። የኔ ቆንጆ ግቢ አልጋ ውስጥ የኔ አንበሳ።
Hello፣
አንተ ምን ሆነህ ነው በዚህ ሰዓት የደወልከው?
የምን record ነው የምታወራው? ምን?
አንድ ጊዜ መልሼ ልደውልልህ። እኔ አላምንም፣ እኔ አላምንም። እውነት ነው። I'm so happy። እውነት ነው። Oh my God!
ምንድን ነው?
ባቢን አላሳየህም።
ምንድን ነው የሆንሽው?
ወይኔ ባቢ፣ ና ባቢዬ ቀፊ በእናትህ።
ምንድን ነው? ቆይ ምንድን ነው ነገሩ?
I'm so happy። 1 ሚሊዮን view አገኘን። ላሳይ ባቢ፣ ደስ አይልም? 1 ሚሊዮን view አገኘ እኮ ነው እያልኩ ያለሁት።
አቤት አቤት፣
በጣም ደስ ብሎኛል።
Record ሰበረ። እሰይ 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 እሰይ፣ ተመስገን። ማን ነው የተሰበረው? ምንድን ነው የተሰበረው? ልጄ?
ይኸውልዎት እማማ፣ የአቤል የሙዚቃ ቪዲዮ በአንድ ሌሊት 1 ሚሊዮን ሰው ሁሉ አየው።
አቤት አቤት አቤት! ተመስገን ተመስገን ልጄ ልጄ። እሰይ እሰይ እሰይ፣ ተመስገን እመቤቴ። እሰይ እሰይ ልጄ።
አንተ አላመንከኝም። 1 ሚሊዮን። ምንድን ነው እሱ? እንዴ ለፊት ተባልሽ አይደል እንዴ?
በጣም ይቅርታ የኔ ቆንጆ፣ ዛሬ ቪዲዮን ሳይ ነበርና በጣም ደስ ብሎኝ ነው ሳያችሁ። በጣም ነው የምታምሩት። የእውነት በጣም ነው የምታምሩት።
እናመሰግናለን።
እሺ የኔ ቆንጆ።
Hello፣
ሰላም እባላለሁ። የአቤል ፍቅረኛ ነኝ።
እሺ ሰላም።
አቤልን ማግኘት እችላለሁ?
ዛሬ አልችልም፣ ነገ እናድርገው።
ያረፍኩበትን ሆቴል text ላይ አሳውቅሻለሁ።
እሺ እሺ።
ምነው ሰላም አይደለም?
አይ ባለፈው apply ያደረኩት scholarship ነበርና ከዛ ነው የሚደውሉልኝ። ራቱን ላለማበላሸት ብዬ ነገ አልኳቸው።
ሰላም፣ እንዴት ናችሁ?
ያለሁልሽ። እንዴት ነሽ?
አለን።
ቆይ አቤልስ?
ይቅርታ፣ ትክክለኛዋን ሰላም ለማረጋገጥ ስለመጣሁ ይዤው አልመጣሁም።
እንዴ ቆይ ይሄ ምን ማለት ነው? እሷ ከዛ ድረስ የመጣችው እሱን ብላ መሰለኝ።
እሱማ ልክ ነው፣ ግን አሁን social media ላይ ስለወጣ ብዙ ሰላም ነን የሚሉ ሰዎች ስላሉ ትክክለኛዋ ሰላም ካልሆነች ያዝናል ብዬ ነው ይዤው ያልመጣሁት።
ቆይ ትክክለኛዋ ሰላም መሆኔን በምን ልታረጋግጪ ነው?
እንዴ አሁንማ ድሮ የልጅነት ፎቶ ላይ ካለችው ሰላም እንደማትለያይ ያወቅኩ እኮ።
እሺ፣ ስለዚህ አሁን እሷ እንደሆነች አረጋግጠሻል አይደል? አሁን ሄደሽ አቤልን ይዘሽው ትመጪ።
ይቻላል፣ ግን አንድ ነገር አለ። አቤል እዛ ቦታ ላይ ያን ያህል ጊዜ የጠበቀበት የራሱ የሆነ ምክንያት አለው። እንደኔ እንደኔ ቦታ ላይ ብትገናኙ ደስ ይለኛል።
መቼም ወደዛ ሰፈር ሂጂ እያልሽኝ አይደለም አይደል?
ካላስቸገርኩሽ።
አላደርገውም። በስንት መከራ ትቼ ወደ ወጣሁት ሰፈር አልመለስም። ይዘሽው የምትመጪ ከሆነ ይዘሽው ነይ።
እሺ፣ ችግር የለውም። እንደዛ ከሆነ እኔ ራሴ ይዤው እመጣለሁ። ስላገኛችሁ በጣም ደስ ብሎኛል። መልካም ቀን። ዛሬ ለወረቀቱ ጉዳይ አንድ ቦታ መሄድ ነበረብኝና ግን ብቻዬን መሄድ የለብኝም። ግዴታ አንድ ሰው አብሮኝ መምጣት አለበት። እኔማ ባቢን ይዤው ልሄድ ነበረ፣ ግን ይስተካከል አይስተካከል ይሳካ አይሳካ ስለማላቅ እሱን ይዤው መሄድ አልፈለግኩኝም። ለምን አንተ አብረኸኝ አትሄድም? አልቆይም እኮ 5 ደቂቃ ገብቼ ታይቼ መውጣት ብቻ ነው። አታምነኝም?
አምንሻለሁ።
ለማርፈድ ጊዜ የለን። ተነስ ተነስ።